ጤና ይስጥልኝ ቅዱሳን፣ እንደምን ሰነበታችሁ? ሳምንቱን በመልካም እንዳሳለፋችሁ ተስፋ አድርጋለሁ። ባለፈው ጊዜ ይህንን ወር እምነታችንን ወይም የእምነት ህይወታችን ላይ focus እናድርግ ወይም እምነታችንን የሚገነባ ነገር ላይ በሚል ሀሳብ የተነጋገርን ነበር። በዛው መስመር ላይ ዛሬም እምነታችንን የሚገነባ አንድ አጭር ነገር አካፍላችኋለሁ። በዮሐንስ ወንጌል ምዕራፍ 20 ላይ ዮሐንስ እንደዚህ ብሎ ጻፈ። ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ። ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል ብሎ ይነግረናል። ክብር ለኢየሱስ ይሁን። ጌታ ኢየሱስ ክርስቶስ ከሙታን ከመነሳቱም በፊት በደቀ መዛሙርቶቹ ፊት ብዙ ታምራቶችን አድርጓል። የተጻፉልን ብዙ አሉ። Like ዕውር አብርቷል፣ ሞት አስነስቷል፣ ደንቆሮ እንዲሰማ አድርጓል፣ ሽባው ተነስቶ እንዲራመድ አድርጓል፣ እጁ የሰለለ፣ እጁ የተቆመጠ፣ እጁ የተቆረጠ፣ እግሩ አሜን ብዙ ታምራቶችን አድርጓል እና የተጻፉልን ብዙ አሉ። ከዛ ከተጻፉልን ደግሞ ባሻገር ሌሎችም ብዙዎች እንዳሉ ዮሐንስ ከነገረን በኋላ ግን selective ተደርጎ የተጻፈልን ዓላማውን ሲናገር የተጻፈልን የመጀመሪያው ዓላማ ምንድን ነው? እንድናምን ነው። እሺ፣ እምነት እንዲፈጥርልን ነው የተጻፉት ይለናል። ሁለተኛ የእምነትን ዓላማ ደግሞ ሲነግረን በእምነት ሕይወት እንድናገኝ፣ የእግዚአብሔርን ሕይወት እንድናገኝ በስሙም ሕይወት ይሆንላችሁ ዘንድ ይህ ተጽፏል ይላል። ስለዚህ እምነታችን የሚመጣው ከመስማታችን፣ ቃሉን ከመስማት ከማንበባችን እምነታችን ይፈጠራል። ያ ደግሞ እምነታችን ይዞ የሚመጣው የእግዚአብሔርን ሕይወት ነው በሕይወታችን ይዞ የሚመጣው ማለት ነው። ስለዚህ በተለያየ አይነት አቅጣጫ የእግዚአብሔር ሕይወት በእኛ ላይ ይሰራል ማለት ነው። ክብር ለኢየሱስ ይሁን። ዮሐንስ ብቻ አይደለም፣ በሙሉ ጸሐፊዎቹ የጻፉበትን ዓላማ በምናይበት ጊዜ በአንባቢዎቹ ላይ እምነት እንዲፈጠር ነው የጻፉት። ማርቆስን ብናነብ በጣም አሜን እንደ ማርቆስ ደግሞ በጣም እምነት ላይ በጣም እመን ማመን በእምነት ስለመጣው ነገር እምነትን እያገናኘ በጣም ነው የጻፈው። የማርቆስ ወንጌል ብታነቡ፣ ሌሎቹም ማቴዎስም ሉቃስም እንደዚሁ ነው። ያ ብቻ አይደለም። ሐዋርያው ጳውሎስ በኋላ ኢየሱስን በደማስቆ መንገድ ላይ ያየው ከደቀ መዛሙርቱ ከ12ቱ አንዱ ያልነበረው ሐዋርያው ጳውሎስ አብዛኛው ጽሑፉ ስለ እምነት ነው። አሜን። ስለ እምነት ሊሰለችን አይገባም መስማትም ማንበብ። ምክንያቱም የዓላማው የመጽሐፉ ዓላማ እምነት እንዲፈጠርልን ነው። እስቲ ጳውሎስ የሚለውን እስቲ እንመልከት። ሮሜ ምዕራፍ 4 ላይ ምዕራፍ 3 ላይ ሄደን ስናነብ መቼም ምዕራፍ 3 በጣም የሚያስገርም የሚያስገርም ጥቅሶች አሉት። Like 3:23 ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል። የምናገኘው ነው። 3:23 6:23 ነው ሄደን ስንሄድ የኃጢአት ደመወዝ ሞት ነው እና እግዚአብሔር ጸጋ ስጦታ ግን በክርስቶስ ኢየሱስ የዘላለም ሕይወት ነው ይለናል። ግን ምዕራፍ 3 ላይ ሄደን በምናነብበት ጊዜ ከቁጥር 27 ጀምሮ ትምክህት እንግዲህ ወዴት ነው? እርሱ ቀርቷል፣ ትምክህቱ ቀርቷል ማለቱ ነው። ከዛ በመቀጠል እንደዚህ ይላል፣ በየትኛው ሕግ ነው? በስራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ስለ መዳናችን ነው የሚናገረው፣ ስለ መጽደቅ ነው። ስለ ከፍ ብለን ስናነበው ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና ይላል። በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብ ደግሞ አምላክ አይደለምን? አዎን፣ የተገረዝን ስለ እምነት ያልተገረዝንም በእምነት የሚያጸድቅ አምላክ ዘንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ ብሎ ይናገራል። ስለዚህ ጽድቅን ሲናገር በእምነት ነው የሆነው ጽድቃችን። የተገረዙ የሚለው እስራኤሎችን ነው። እስራኤላዊ ለመሆን አንድ ሰው ሁለት መስፈርቶች አሉ እስራኤላዊ ለመሆን። በኋላም እስራኤላዊ ለመሆን አሕዛብ የሆነ ሰው ወደ እስራኤል ሲጨመር የሚደረገው ሁለት ነገር ነው። አንደኛ ይገረዛል ያ ሰው፣ ሁለተኛ ደግሞ ሰንበትን መጠበቅ አለበት። ስለዚህ ሁለት ነገሮች በተለይ አይሁዶች emphasize የሚያደርጉት እሱን ነው፣ በአብርሃም በኩል የመጣውን ሲናገር። ስለዚህ አሁን ሲናገር ያልተገረዝን የሚለን በሙሉ እኛ አህዛብን፣ ያ ይሄ ግርዛት የሚለው የሸለፈትን መቁረጥ ብቻ ሳይሆን ግርዛት የሚለው የቃል ኪዳን ትስስርን ነበረ በብሉይ ኪዳን ዘመን የሚያመለክተው። እና እዚህ ጋር የሚነግረን ግን አሁን ሕግን በመጠበቅ አይደለም፣ በመገረዝ ይሄንን በማድረግ ያንን በማድረግ አይደለም ጽድቅ ያለው። ጽድቅ ያለው በእምነት አማካኝነት ነው። ኢየሱስ ክርስቶስ እሱ የሰራውን ስራና እሱን በማመን አንድ ሰው ይጸድቃል ይለናል። ጽድቅን ጻድቅ መሆን የሚባለው፣ ጻድቃን ነን የምንለው፣ ብዙ ሰዎች የሚጠቅሱት ጥቅስ አለ። ማቴዎስ ወንጌል ላይ የሚናገረው ጥቅስ በተለይ እኛ ሀገር ይሄ ጥቅስ ትንሽ በተዛባ መልኩ ብዙ ሰው ስለሚረዳው እንደው ብናገረው በዚህ አጋጣሚ ብዬ ነው። ማቴዎስ ወንጌል ምዕራፍ 10 ላይ ከቁጥር 40 ጀምሮ እንደዚህ ይላል። እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቁንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። እዚህ ጋር ሀሳቡ በመጀመሪያ ደረጃ እናንተን የሚቀበል አላቸው ጌታ ኢየሱስ ሲልካቸው ነው ደቀ መዛሙርቱን፣ እኔን ይቀበላል ልክ እኔ እንደተቀበለ። ምክንያቱም እሱ ነው የላካቸው፣ እሱ መልእክት ሰጥቶ ነው የላካቸው። ስለዚህ መልእክተኞቹን ተቀበለ ማለት ሰውየው ክርስቶስ እንደተቀበለ ይሆናል። ከዛ በኋላ ምን ይላል? ያ ብቻ አይደለም፣ ጻድቁን በጻድቅ ስም ምን ማለት ነው? ጻድቁን ጻድቅ ነህ ብሎ የሚቀበለው ሰው፣ ነቢዩን በነቢይ ስም የሚለው ይሄ አባባል ትንሽ ብዙ ሰውን ግራ ስለሚያጋባ፣ in the name of a righteous person, in the name of a prophet፣ አንተ ነቢይ ተብዬ የተጠራህ ነህ፣ መጠሪያህ ነቢይ ነው። ስለዚህ እንደ ነቢይ ተቀብያለሁ። አንተ ጻድቅ የተባልክ ሰው ነህ፣ እንደ ጻድቅ አድርጌ ተቀብያለሁ። በጻድቁ ስም የሚቀበለው የሚለን ይህን ነው የሚነግረን። እዛ ነቢይም ይወስዳል፣ ያንን ነገር ያገኘዋል። ጻድቁንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። የዛን ሰው ምክንያቱም ያ ሰው ያመጣለትን መልእክት ስለሚቀበል ያ ሰው ያገኘውን ነገር ይቀበላል። ከዛ ዝቅ ብሎ ምን ይላል? ማንም ይላል ከእናንተ ከታናናሾች፣ ከነዚህ ከታናናሾች፣ ደቀ መዛሙርቱን ነው የሚናገረው፣ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ ምን ማለቱ ነው? አንተ ሰውዬ ደቀ መዝሙር ነህ። ደቀ መዝሙር ስለሆንክ በደቀ መዝሙርነትህ በዛ ስም በመዛ መጠሪያ ይኸው እንካ ቀዝቃዛ ውሃ ብሎ ቢሰጠው ዋጋውን አያጣም ይለናል። ዋጋው አይጠፋበትም ይላል። ይሄ በጣም በጣም completely ከኛ ሀገር ብዙ ትርጓሜ ወይም understanding የተለየ understanding ነው። I don't know ምን አይነት ቋንቋ እንደምንናገረውን ቋንቋ እንኳን አስተውለን ካነበብነው ግልጽ ነው የሚናገረው። ምክንያቱም ደቀ መዛሙርቱን ሲልካቸው በደቀ መዝሙር ስም የተቀበላቸው ሰው ደቀ መዝሙር ናችሁና በቃ እናንተ የጌታን ስራ እየሰራችሁ ነው፣ ጴጥሮስ ይኸውልህ አንድ ብርጭቆ ውሃ ሰጠው የሚል ሰው እንኳን ዋጋውን አያጣም ነው የሚለን። እኛ ሀገር ግን እንዴት ሆኖ ነው የሚተረጎመው? በጴጥሮስ ስም ይኸውልህ በእንትናዬ ስም እንካ ይሄንን ብላ ይሄንን ጠጣ። No, no, no፣ እንደዚህ አይደለም ይሄ የሚለን። ለራሱ ለጴጥሮስ ጻድቅ ነኝ ብሎ ለሚመጣው ሰው፣ ነቢይ ነኝ ብሎ ለሚመጣው ሰው፣ ያንን የሚያደርግ ሰው፣ በዛ ስም ለመጣ ሰው፣ በነቢይ ስም ለመጣ ሰው፣ ጻድቅ ነኝ ብሎ ለመጣው ሰው በሚያደርግበት ጊዜ ጻድቅ ነው እና ይህንን ሰው እንደዚህ እናድርግ ብሎ ላደረገ ሰው ዋጋውን አያጣም ብሎ ይነግረናል። ይሄ ነገር ከአሁን በፊት ሆኖ ነበር። አዎ፣ በብሉይ ኪዳን ዘመን ባለፈውም ስንመለከት በጻድቅ ስም ማነው የኤልሳን ታሪክ ስነግራችሁ ባለፈው ያቺ ሴት ይሄ ሰውዬ እግዚአብሔር ሰው ነው፣ እዚህ ከተማ ሲመጣ ሱናማይቷ ያደረገችው ምንድን ነው? ለኤልሳ ቤት እንስራለት፣ የሚተኛበትን አልጋ እናዘጋጅለት፣ እዚህ ከተማ ሲመጣ ይህንን ያደርጋል፣ በቃ እዚህ ያርፋል ብላ ያንን አደረገች። ምንድን ነበረ ታዲያ ለወረታው ያገኘችው? መሃን የነበረችው ሴትዮ ትንቢት ተናገረላት፣ ልጅ ወለደች። በኋላም ልጇ ሲሞት ደግሞ ልጇ እንዲነሳ ሆነ። ለምን? ነቢዩን በነቢይ ስም ተቀብለዋለችና። እሲ ያንን ነው ክርስቶስ ነቢይ ነው፣ እሱ የእግዚአብሔር ልጅ ነው ብሎ ለተቀበለ ነው አይደለም ህይወት የሚያገኘው። Same thing ሐዋርያት የክርስቶስ መልእክተኛ ናቸው ብለን ስለተቀበልን ጽሁፋቸውንም የጻፉትንም ተቀብለን በዛ ምክንያት ህይወት ሆኖልናል። ያ ነው ህይወቱን አያጣም የሚለን ያንን ነው። እና ይሄንን ትንሽ I think በተዛባ መልኩ የምናውቀው ሰዎች ይሄንን ትክክለኛውን መረዳት እንጨብጥ ዘንድ፣ የበለጠም ደግሞ search ታደርጉ ዘንድ፣ በዚህ ዙሪያ የበለጠ insight እንዲኖራችሁ do your search፣ ግን ይሄን light ልነግራችሁ እወዳለሁ። ስለዚህ ጳውሎስ በሮሜ ምዕራፍ 4 ላይ በሚናገርበት ጊዜ፣ ሄደን በምናነብበት ጊዜ ስለዚህ ስለ ጻድቅ ስለ መጽደቅ ነው የሚናገረው። እና ምዕራፍ 4 ላይም በምንሄድበት ጊዜ በስራ አይደለም የሚጸድቀው ሰው፣ በክርስቶስ በማመን ነው። ስለዚህ አህዛብም እስራኤልም ወገን የሆነው ሁሉ አንድ ነገር ነው መጽደቂያ መንገዱ አለ፣ በክርስቶስ ኢየሱስ በማመን ነው ብሎ ይነግረናል። ምዕራፍ 4 ሄደን በምናነብበት ጊዜ ሮሜ ምዕራፍ 4 ላይ የበለጠ ስለ አብርሃም አንስቶ አብርሃም የጸደቀው የሆነ ነገር ሰርቶ ነው ወይስ በማመኑ ነው? እንዴት ነው? ተገርዞ ነው የጸደቀው ወይስ ሳይገረዝ ነው እያለ ያብራራል። በእርግጥ ሳይገረዝ ነው፣ እሱ የጸደቀው በእምነት ነው። እንደ ዘርህን እንደ ምድር አሸዋ አበዛዋለሁ፣ እንደ ሰማይ ከዋክብት አበዛዋለሁ ሲለው የዛን ጊዜ የእሱ body ው የእሱ አካሉ ሙት እንደሆነ ሳይደክም የሳራን ማህፀን እንደሞተ አድርጎ ያንን ሳይመለከት በእምነት በረታ፣ የተስፋውንም ቃል ወራሽ ሆነ። ስለዚህ ያንን በማመኑ እምነቱ ጽድቅም ሆኖ ተቆጠረበት እያለ ያብራራል። እንዲያውም አመፃቸው የተሰረየላቸው ከመዝሙር 32 ላይ ወስዶ ቁጥር 6 ላይ ሲናገር ቁጥር 7 ላይ ሮሜ ምዕራፍ 4 ላይ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው። ይህ ብፅዕና የሚባለው የሆነ ልዩ እንትን አድርገን እንዳንወስደው፣ ብፁዕ መሆን ማለት ብፁዕ ማለት የተባረከ የተባረከ ነው ማለት ነው። ያ የተባረከ ምንድነው? ኃጢአቱ በብሉይ ኪዳን ዘመን የተከደነለት፣ እግዚአብሔር ኃጢአቱን የማይቆጥርለት ሰው የተባረከ ነው፣ ብፁዕ ነው አለን። በክርስቶስ ኢየሱስ ደም ኃጢአቱ የተወገደለት ምን ያህል ከብሉይ ኪዳን የተሻለ ኪዳን ክርስቶስ ይዞልን እንደመጣ ኃጢአታችንን እንዲሁ ምስራቅ ከምዕራብ እንደሚርቅ አስወገደልን። አሁን ይሄንን more እያነበብን ስንመጣ እምነት በውስጣችን ተፈጥሮ በእግዚአብሔር ፊት ክርስቶስ የሞተው እኔን ለኃጢአቴ ቅጣት ነው የወሰደልኝ፣ የተነሳው ደግሞ ከሙታን የተነሳበት ዓላማ እኔን ለማጽደቅ ነው። ይህ ነው ሮሜ ላይ የሚነግረን ጳውሎስ ሐሳቡ። ትንሣኤው ለጽድቃችን ጻድቅ ሊያደርገን፣ እንደገና ሞቱ ቅጣታችንን ለመክፈል ያንን አደረገ ብሎ ይነግረናል። ወገኖች ይሄንን more እየገባን ስንመጣና ኦ ለካ እኔ ነኝ ጻድቁ፣ ስለዚህ እኔን ጻድቅ የሆንከውን አንተን አንቺን እሲ በክርስቶስ ያመንሽውን ለአንተ ለአንቺ ኦ ጻድቅ ነው ብሎ አንተን የሚቀበል ሰው፣ አንቺን የሚቀበልሽ ሰው በጻድቅነትሽ ስም ለሚያደርገው ነገር ዋጋውን አያጣበትም ብሎ የሚነግረን ይሄንን ነው። ቅድም ያየነው ክፍል ማለት ነው። ይሄ ሀሳብ እንደባረካችሁ አምናለሁ። የበለጠ በዚህ ላይ dig ልታደርጉ ይገባል። More ቆፍራችሁ ይሄንን ሀሳብ oh wow እያልን ልንመለከተው ይገባል። በተለይ ምዕራፍ 4ን ሙሉን ብናነባው በቃ የተስፋውን ቃል ወራሾች የሆኑት በእምነት ሕግ ያሉት እንደሆኑ ይነግረናል። ቅድም ሕግ እንግዲህ ሕግን ሲናገር ቁጥር ምዕራፍ 3 ላይ ያየነው ምንድነው? አሕዛብ ደግሞ አምላክ አይደለምን? አዎን፣ የተገረዙት ብቻ ሳይሆን በእምነት ያልተገረዝንም በእምነት የሚያጸድቅ አምላክ ነው። ሃሌሉያ። ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለንና ይላል። ሃሌሉያ። ይሄ ራሱ በየትኛው ሕግ ነው ብሎ ሲነግር በስራ ሕግ ነው አይደለም፣ በእምነት ሕግ ነው። እምነትን እንደ ሕግ አድርጎ አመጣው። ልክ የሚሰራ ነዋ። የሕግን በምናይበት ጊዜ gravity ሕግ ነው። ወደ ላይ የምንጥለው ነገር ሁሉ ወደ ታች ይወርዳል። ልክ እንደዛ እምነት ሲመጣ አንድ ሰው ሲያምን ጻድቅ ይሆናል የሚለው ሕግ በዛ ሰው ላይ ይፈጸማል ማለት ነው። I hope እንደተባረካችሁ በዚህ መልእክት ተስፋ አደርጋለሁኝ። ምናልባት ጻድቅ አይደለሁም ብላችሁ የሚሰማችሁ ሰዎች ክርስቶስን አምናችሁ የሆነ ነገር መስራት እንዳለባችሁ የምታስቡ ከሆነ ዛሬ አስተካክሉ ያንን ሀሳባችሁን። ክርስቶስን አላመንኩም ገና መጽደቄንም አላወቅኩም ለምትሉ ሰዎች ዛሬ ይሄንን ክርስቶስ ለእኔ ስለሞትክልኝ አመሰግንሃለሁ፣ በአንተ ትንሣኤ እንደጸደቅኩ ዛሬ አምኜ ተቀብያለሁ። ወደ ህይወቴ ግባ፣ ህይወቴንም ለውጥ፣ ያንተ ህይወት በእኔ ውስጥ ይበዛ ዘንድ እጠይቅሃለሁ ብላችሁ ብትጠይቁት እሱ ወደ እናንተ ሕይወት ይመጣል። አባት ሆይ፣ በዚህ ሰዓት በኢየሱስ ስም ይህንን መልእክት የሰሙትን እህቶቼን ወንድሞቼን ሁሉ የጽድቅን ምስጢር የጽድቅን ሕይወት በእነሱ ላይ እንድትገልጠው በኢየሱስ ክርስቶስ ስም እጸልያለሁ። ግራ ያጋባቸው ነገር ሁሉ ጌታ ሆይ ጥርት ብሎ መንፈሳዊው መረዳት የውስጥ ዓይናቸው መከፈት ይሆን ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። ማንኛውም የጠላት አሰራር፣ የጨለማ ጉልበት፣ የበሽታ ኃይል ሁሉ ከነሱ ላይ የተነቀለ ይሁን። ሁለንተናቸው ፍጹም ጤና ይሆን ዘንድ እነሆ በኢየሱስ ክርስቶስ ስም ጠቅላላ disorder የተባለ ነገር በእነሱ ላይ እንዳይሰራ ሁሉ orderly ይሰራ ዘንድ እያንዳንዱ የአካል ክፍላቸው በኢየሱስ ክርስቶስ ስም በጤንነት የተሞላ ይሆን ዘንድ በዚህ ሰዓት እጸልያለሁ። ልጆቻቸውን ባርክ፣ ስራቸውን ባርክ፣ የሚነኩትን ሁሉ ትባርክ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ። አሜን አሜን። እግዚአብሔር ይባርካችሁ። መልካም ሳምንት ይሆንላችሁ ዘንድ እመኛለሁ። ይህንን አገልግሎት የምትጸልዩ የምትደግፉም ሁሉ ላመሰግናችሁ እወዳለሁ። በመቀጠል ታደርጉት ዘንድ አበረታታችኋለሁ። ደህና ቆዩኝ።